ሰላም ጤና ይስጥልኝ ውድ ዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ቆንጆ እንደዚህ የቁርስ አማራጭ ነው። በጣም የምትወዱት ቆንጆ አድርገን እንሰራዋለን። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እጅግ አድርጌ ከልብ አመሰግናለሁ። Share እያደረጋችሁ፣ comment እየሰጣችሁ፣ like እያደረጋችሁ ስለምታበረታቱኝ ከልቤ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ወደ ስራው እንለፍ። አሁን እዚህ ጋር የምሰራበትን ሳህን አዘጋጅቻለሁ። አንድ እንቁላል እዚህ ላይ እናደርጋለን። የተወሰነ ዘይት አደርጋለሁ። 2 የሾርባ ማንኪያ ቢሆን ነው። እንዲሁም ደግሞ የተወሰነ ወተት አደርጋለሁ። ይሄንን እናዋህደዋለን። ስኳር እኔ አልጨምርም፣ ጨው ነው የምጨምረው። ግማሽ የሻይ ማንኪያ ጨው ጨምራለሁ። እነዚህን አንድ ላይ እናዋህዳቸዋለን። አሁን የምንፈልገውን ያክል ዱቄት ነው የምጨምረው። በዚች በመለኪያዋ ነው የምለካው። እዚህ ጋር አንድ ጨምሬያለሁ። እንዲሁም ደግሞ አሁንም 2 ጨምሬያለሁ እና ከግማሽ ነው ማድረገው። 2 ከግማሽ በዚች በመለኪያው አደርጋለሁ። የሻይ ሲኒ እንደማለት ነው። የሻይ ሲኒ 2 ከግማሽ ሻይ ሲኒ እንደማለት ነው። አሁን እዚህ ጋር የተወሰነ baking powder አለኝ፣ እሱን ጨምርበታለሁ። አሁን እነዚህን እጄን ታጥቤ ስለመጣሁኝ አንድ ላይ አድርገን እንለውሰዋለን ማለት ነው። ይኸው ተመልካቾቼ እንደዚህ አድርጌ ቆንጆ አድርጌ አብኩቼዋለሁ። አሁን ለትንሽ ደቂቃ አንዳንድ ለ10 ደቂቃ ያክል እንዲህ ከድኜ አስቀምጬ የሚቀጥለውን ደግሞ ውስጡ የምንከተውን ነገር እንሰራለን ማለት ነው። አሁን እዚህ ጋር የምሰራበትን እቃ ጥጃለሁ። ውስጡ የሚገባውን እንሰራለን። በመጀመሪያ እዚህ ጋር አንድ ራስ ሽንኩርት ጨምሬያለሁ። እንዲሁም ደግሞ እዚህ ጋር አንድ ካሮት በእንደዚህ ፈቅፍቄዋለሁ። እሱንም እንደዛ ጨምራለሁ። እና የተወሰነ ዘይት ብዙም አያስፈልገውም። በኋላ ላይ እምቢ እንዳይለን በስቶበት በጣም እንትን እንዳይልብን ብዝት እንዳይልብን ዘይቱን በመጠኑ መጨመር። አሁን ካሮቱን ይሄን ካሮትና ሽንኩርቱን እንደዚህ አድርገን ትንሽ ሞቅ ሞቅ እናደርገዋለን። አሁን ካሮቱና ሽንኩርቱ እንዲህ በሰል ብሎልኛል። የተወሰነ የደቀቀ ስጋ ጨምራለሁ። የተፈጨ ስጋ ነው። እንዲህ ስጋው እየበሰለልኝ እዚህ ጋር ደግሞ የተወሰነ ጥቅል ጎመን እንደዚህ አድቅቄ ከትፌ አምጥቻለሁ። ከትፌ አጥቤ ነው ያመጣሁትና ያው ጥቅል ጎመን የሆነ የራሱ የሆነ ሽታ አለው እና ስናጥበው ግን እንዲህ በጨው አድርገን ስናጥበው ቆንጆ ይሆናል። እንዲሁም ደግሞ እዚህ ጋር ደግሞ ባሮ ሽንኩርት አለኝ እና የተወሰነ ባሮ ሽንኩርት ጨምሬበታለሁ። አሁን እዚህ ጋር ከሙን አለኝ። የተወሰነ ከሙን ጨምራለሁ። ከሙን በጣም ለእንደዚህ አይነት ነገር ቆንጆ ነው፣ ያጣፍጥልናል።
እና እዚህ ጋርም ደግሞ አሁን ግማሽ ሻይ ማንኪያ ጨው ጨምርበታለሁ። ይኸው አሁን እንደዚህ ቆንጆ ሆኖ በስሎልኛል። እንደዚህ ነው ማድረግ ያለባችሁ። ዘይት ምንም ነገር መኖር የለበትም። እንደዚህ ደረቅ ነው መሆን ያለበት። አሁን የተወሰነ ቃሪያ እዚህ ጋር አለኝ። ቃሪያውን ጨምርበታለሁ። በቃ እሳቴን አሁን አጠፋሁት በቃና ከዚህ በኋላ ትንሽ እስኪበርድልኝ ድረስ ጠብቅና ውስጡ እያደረግን ባቦካነው ሊጥ ስራችንን እንሰራለን ማለት ነው። ይኸው አሁን ሊጣችን እንደዚህ ሆኖልናል። የተወሰነ ዱቄት ከስሩ አድርግና ይሄንን እኔ ለሁለት ቦታ ነው ማድርገው እና ሁለት ቦታ ቆርጠዋለሁ። ይሄንን በቃ እንደዚህ አድርገን እናስተካክለዋለን። ያው እንደ ሊጣችን ብዛት ማድረግ እንችላለን፣ መከፋፈል እንችላለን። እንዲሁም ደግሞ እንዳመቸን ደግሞ ማድረግም እንችላለን። ይኸው እንደዚህ አድርጌ ዳምጨዋለሁ። አሁን የሰራነውን እዚህ ላይ እናድርግና በጣም ቆንጆ ነው። እንደዚህ አድርጋችሁ ብትሰሩት የሆነ ጣዕሙ ደስ የሚል ጣዕም ነው የሚሆንላችሁ። እና አሁን ይሄንን እንደዚህ አድርገን በቃ ሁሉም ጋር እናዳርሰዋለን ማለት ነው። ለሁለቱ እንዲበቃኝ ብዬ እያካፈልኩት ነው። እኔ ያው ሁለት ቂጣ ስለሆነ ያለኝ የምዳምጠው ሁለት ስለሆነ ማለት ነው። በቀላሉ ሳምቡሳን ተመገብ ነው እንደማለት ነው። አንዳንዴ ሳምቡሳ መጠቅለል ብዙ ሰው ያስቸግረናል የሌለ፣ እንደዚህ ግን አድርገን ስንሰራው ግን የሳምቡሳን taste እናገኘዋለን እና ግን በቀላሉ ደግሞ እንሰራዋለን ማለት ነው። አሁን ይኸው እንደዚህ አድርጌዋለሁ። አሁን እችኛዋን ቀስ እያልን እንደዚህ እያደረግን መጠቅለል ነው። በጣም ቀላል ግን ጣፋጭ የሆነ የምግብ አይነት ነው። ለቁርስ አማራጭ የሚሆነን ይሆናል። ይኸው እንደዚህ አሁን አድርገነዋል። ይሄንን አሁን የተወሰነ ቦታ እቆርጠዋለሁ ማለት ነው። እዚህ ጋር አሁን አንድ ቆርጣለሁ፣ ወደዚህ ጋርም አንድ ቆርጣለሁ። አነስ አነስ ማድረግ ይቻላል፣ ግን እኔ እንዲሁ ስለፈለግኩ ነው። ተለቅ ተለቅ ቢልም ችግር የለውም ብዬ ነው እንጂ ለብዙ ሰው እንዲዳረስላችሁ ከፈለጋችሁ አነስ አነስ አድርጋችሁ ብትቆርጡት ደግሞ የበለጠ ለብዙ ሰው ይዳረሳል ማለት ነው። አሁን ይኸው እንደዚህ ሆኗል። ይሄንን እንዲህ እናደርገዋለን። ይኸውላችሁ እንደዚህ አድርገን ከዛ ትንሽ ዱቄት እያደረግን እንዳምጠዋለን ማለት ነው።
ይኸው እንደዚህ አድርገን ሁሉንም በእንደዚህ አይነት መልኩ እናዘጋጀዋለን። በጣም አንዳምጠውም፣ በጣም ስስ እንዳይሆንብንና ውስጡ ያሉት ነገሮች ስፍራቸው እንዳይለቁብን ይኸው እንደዚህ አድርጌዋለሁ። ሁሉንም በተመሳሳይ መልኩ እንዳምጠዋለን ማለት ነው። ይኸው የሚቀጥለውንም እንደዚሁ አድርገን አሁንም ይሄንንም እንደዛው እንዳምጠዋለን ማለት ነው። በጣም ነው የሚጣፍጠው። ይኸው ከዚህ በላይ አልዳምጠውም። እንደዚህ እንደዚህ እያደረግን ሁሉንም እንዳይዘብን እዚህ ጋር አፉን እዚህ ጋር መድፈን እንችላለን፣ እንዳይወጣብን እንትኑ ከፈለግን እንደዚህ አድርገን አፉን እንዳምጠው እንትን እንከድነውና በዚህኛው በኩል እንኳን አይወጣም። ከዛ በቃ ሙሉ በሙሉ እንዲህ ጨፍልቅ ማድረግ ነው፣ እንደዚህ ማድረግ። የዛን ጊዜ ቦታውን ይይዛል። አሁን እዚህ ጋር የምሰራበትን መጥበሻ ጥጃለሁ። በጣም ትንሽ ዘይት ነው ያደረግኩበት ለመጥበሻው እንዳይዝብኝ ብቻ ማለት ሰበከቱም እንዲያምር ነው። መጥበሻው እንኳን አይዝም እና እንደዚህ እያደረኩ አሁን ጠብሰዋለሁ ማለት ነው። አሁን በዛኛው በኩል ስለበሰለልኝ እገለብጠዋለሁ። ይኸው በጣም ቆንጆ ነው የሆነው። እንደዚህ አድርገን ይኸው ተመልካቾቼ ይሄኛው በስሎልኛል። የመጀመሪያውን አወጣዋለሁ። በጣም ቆንጆ ነው። በዚህ በኩልም በስሎልኛል ቆንጆ ሆኖ። አሁን የመጀመሪያውን አውጥቼ ደግሞ የሚቀጥለውን ደግሞ እንጋግራለን። አሁን ምንም አይነት ዘይት አላደርግም። በራሱ ባለው ዘይት እንደዚህ አድርገን ጋግረዋለሁ ማለት ነው። ይሄኛውንም አሁን ስለበሰለልኝ ገለብጠዋለሁ። ይኸው በጣም ቆንጆ እየሆነ ነው የበሰለው። ይኸው ተመልካቾቼ አሁን እንደዚህ አድርጌ ጨርሼዋለሁ። አሁን ደግሞ በእቃ ላይ አድርጌ ደግሞ ይዤው እመጣለሁ። ቆንጆ ሆኖ ነው የበሰለው። ይኸው ተመልካቾቼ የዛሬው የቁርስ አማራጫችን እንደዚህ በቆንጆ ሁኔታ ደርሷል። በጣም ቆንጆ ነው የሆነውና እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ተመገቡ ላለው እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ስራ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።